መተናል እና መተናል ቤተሰብ ሀይሚ ምክንያት ደግሞ የብሩኬ ረፍደዋል አለችው። እውነት ረፍደዋል ብሩኬ። ምክንያቱም ብሩኬ ይቅርታ እየጠየቃት ያለ ከትላንት ወደ ካያችሁት የወታጀራ ሽማግሌዎች ወጥተው ብሩኬና ሀይሚ ታረቁን፣ እኛ መብላት የምንፈልገው ሰርጋችን ነው። ምክንያት ደግሞ የክርስትና ነው መምጣት የምንፈልገው። ስለዚህ ታረቁልን ባካችሁ ባካችሁ ልጆቼ ምናምን ብለው አባቶች ለምነዋቸው ነበር። አጋጣሚ ብሩክ እሱ ቪዲዮ አይቶ ከዛ በኋላ ላስቀይሱ የእሷ ደግሞ የሀይሚ ደግሞ prank ነው ይቅርታ ብለዋት መጣ ማለት ነው። ስለዚህ ደግሞ ሀይሚ መልሷ ምን ነበር? ብሩኬ ረፍደዋል። ስለዚህ የላከውን የገዛ ጓደኛህን ጋር ደግሞ አፈቅርሻለሁ ወድሻለሁ ስለኝ ጊዜ ጋር ደግሞ በከፋኝና በደበረኝ ሰዓት ከጎኔ ስለነበረ ፍጡሜ፣ ስለዚህ ፍጡሜ አፍቅሬዋለሁ፣ ምንም ማድረግ አልችልም። ስለዚህ አንተ አሁን ማድረግ ያለብህን ነገር ከአጠገቤ ዞር በሉ። በአሁን ሰዓት መሆንና መሆን የምፈልገው ከፍጤ ብቻ ነው። ስለዚህ ፍቅር ያን ፍጤ አፈቀርኩት አለች። እኔ ደነገጥኩ፣ በሷ ፋንታ እኔ ደነገጥኩ። ቤተሰብ እናንተ የምትሰማችሁ ሀይሚ ልክ ናት። ግን ደግሞ ፍጤ ራሱ ስህተት ነህ፣ ስህተት ነው የሰራው። በዛ ሰዓት ደግሞ እሷ ምንም የምታውቀው ነገር የለም። እሷ የብቻዋ እነሱ የሶስት ሆነው ያኔ የሰሩትን ወጥመድ የራሱ ሆነ ማለት ነው። ብሩኬ የዘራኸውን ያጨድከው ያለ ሀይሚ ደግ አደረግሽበት። ምክንያቱም ደግሞ እሷ በማታውቀው ነገር ፍጤ ታውቃላችሁ መጥቶ ያለውን ነገር እንዲህ እንዲህ ብሎ ነገራት። ከዛ በኋላ ደግሞ እኔ ከጎንሽ አለሁ፣ ስለዚህ ከእኔ መስራት ትችያለሽ፣ እኔ አለሁ፣ እኔ እወድሻለሁ፣ አፈቅርሻለሁ አላት። ስለዚህ ደግሞ እሷም ደግሞ በዛ ሰዓት ከጎኔ ማንም አልነበረም፣ በከፋኝ ሰዓት እሱ ብቻ ስለነበረ አፈቀርኩት አለች። ብሩኬ እንዴት በሳምንት ውስጥ ፍቅር ይይዝሻል እንዴት ነው ምናምን ሲላት፣ ፍቅር አንድ ቀንም ቢሆን ይይዛል፣ ስለዚህ እራሱ ያመጣኸው ነገር ነው አለችውና ጥላው ሄደች ማለት ነው። ሀይሚ አንበሳ ጀግና ጎበዝ። ስለዚህ ብሩኬ ራስህ የሰራኸው ስህተት ነው ማለት ነው። ይበልህ አንተ ደግሞ እና ቆይ ቤተሰብ ተመልሼ እመጣለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናቸው? ደግዬ ናቸው? እኛ ጋር አለን አለን እላችኋለሁ። ውድ ቤተሰብ ከእናንተስ ጋር ሁሉ ሰላም ነዋ? አልሐምዱሊላህ እኛ ጋር አለን መተናል። እንግዳውስ ኢንሻአላህ ሁላችሁም ባላችሁበት ቦታ ምድር ሁሉ የአላህ ራህመት እዝነት አይለያችሁ እያልኩ መጥቻለሁ። ለቤት አዲስ የሆናችሁ እንግዳውስ like፣ share በማድረግ ተባበሩኝ። ወዳችኋለሁ። አዲስ የሆናችሁ ደግሞ comment አስቀምጡልኝ እመልሳለሁ እና ካየሁ እመልሳለሁ ኢንሻአላህ ጀምሩኝ ማለት ነው። እና ውድ ቤተሰቦች ተመለሼ ስመጣ ደግሞ ብሩኬ ፍጡም አፈቀርኩት ብላለች። ስለዚህ እናንተስ ምን ጥያቄ ፈጠረባችሁ? እኔ በጣም ነው በሰው ፋንታ ገና ስደስት እኔ እስከ መጨረሻው እኔ prank ያደረገቻቸው ነው እንዲመልሳ ምናምን ብዬ እያሰብኩ ነበር። ግን እሷ ከምሬዋ ነው ጥላው ነው ሄደች ማለት ነው። ስለዚህ ብሩክ እየዘራውን ነው ያጨደ ያለ። የቡታጅራ ሽማግሌዎችን ወጥተው የቡታጅራ ልጆች ወጥተው ባይቆጡት ኖሮ፣ ጓደኞቹ ባይቆጡት፣ ሽማግሌዎች ወጥተው ባይጠይቁት ያኔ እስከ ዛሬ እሱ በቃ ሊቀጥልበት ነበር ማለት ነው። ቢያንስ ሀይሚ ሬስ እስከምትሆን እስከምትሞት በቃ የራሷ እዚህ የፈለገ ፍጤ ከጎኗም ቢኖርም እሷ የሆነ እስከመጨረሻ እስከምትሄድ ነው ሊሄድበት የነበረ። ከጀመሩት ቢያንስ አሁን 15 ቀን ነው። 15 ቀን ሙሉ እነሱ የሶስት እሷ የብቻዋ ድራማ የሰሩ ነበር። ድራማ ሳይሆን ትክክለኛ ነገር ነው። ብሩክ ያውቁ ምክንያቱም ደግሞ ያ ሽማግሌዎቹ የቡታጅራ ልጆች ሀይሚ ይቅርታ ካልጠየካት ከእኛ ነው ትታረቅ ከእኛ ነው ትጣላለህ ብለው ስላሉት እነሱ ፈርቶ ነው እንጂ ምንም ሀይሚ prank አይደለም። እንደዚህ አይነት prank የለም። ምክንያቱም ሀይሚም ራሷ ብላለች እንደዚህ አይነት prank የለም። ምክንያቱም ደግሞ እኔ prank ሳረግህ ከገዛ ጓደኛህ ነው እንኳን ደውዬ ነው አምጥቼ የሆነ prank ያደርጉህ እንጂ ሌላ ሰው አላስገባሁም በመሀላችን። ስለዚህ አንተም ጋር ደግሞ ራስህን ከህይወቴ ውጪ ብለኸኛል፣ ከህይወትህ ወጥቻለሁ። ብቻህን ጋር ደግሞ ከእኔ መስራት ስለማትፈልግ ከራሴ ህይወት ወጥቻለሁ ብላለች። ስለዚህ ሀይሚ እውነቷ ነው። ከህይወቴ ውጪ 15 ቀን ሙሉ prank የሚደረገው እንዴ? አንተ ቆም ብለህ አታስብም እንዴ?
ስለዚህ ፍጡሜ ቢሆን በጣም ነው የደነገጠ። ምክንያቱም ሀይሚ ምን ያልሽ ነው ብሎ ተንተባተበ፣ የሚናገራት ጠፋው። ሁላቸውም በቃ እዛ ጋር የምታዩትን ይቅርታ ቢሏት ምን ይሏት፣ እሷ ደግሞ ካፈቀርኩት ካፏት እናንተ ሁለታችሁ ልትናገሩልኝ ሶሲናና ብሩኬ ልትናገሩኝ አልፈልግም። ስለዚህ ከመሀላችን ውጡ ምናምን ያለቻቸው ወይ ጉድ! አንበሳ ናታ። የምር ወላሂ ሰራችለት ማለት ነው። ከምሰራችለት በቃ ማለት እውነቷ ነው እኮ ፍቅር እኮ አስቡ እስቲ እናንተ አንድ ሰው እወድሻለሁ እኔ አፈቅርሻለሁ ምናምን ብሎ እንደዛ ያላችሁ ሰው ደግሞ በደበራችሁ ሰዓት በከፋችሁ ሰዓት እኔ አለሁልሽ ብላችሁ ከጎኑ ሲሆን አይደለም ለ15 ቀን ወይ ለሳምንት ካጠገባቸው የሆነ ሰው ተውና ለአንድ ሰከንድ ከእናንተ የሆነ ሰው እንደዚህ በቸገራችሁ ሰዓት፣ በጣም በደበራችሁ ሰዓት፣ ብቸኝነት በተሰማችሁ ሰዓት ማንም ሰው አንድ ከጎናችሁ ሲሆን ማለት ያ ሰው ነው። እሷ ምክንያቱም ሴት ልጅ ናት አይደል? ሴት ልጅ ናት፣ ወንድ ልጅ ነው ጠየቃት። ስለዚህ ስለጠየቃት ነገር ስለነበረ እዚህ ጋር ደግሞ ምንም የማይፈጥርባት ነገር ፍቅር ወይ ደግሞ የማታስብበት ነገር ምንም ነገር የለም እኮ። እሷም እኮ ሴት ልጅ ናት። ማለት መጀመሪያ ይህ ነገር ለምን እንዴት በሳምንት ወይ በ15 ቀን ብሎ ጥያቄ የሚያመጣበት የነበረ እሷ ተነስታ የፍጤ እኔ አፈቅርሃለሁ እወድሃለሁ ያንተ ስሜት አለኝ ብትለው ነበር። ይሄ ደግሞ እሱ ነው ተነስቶ የራሳቸው የቀመሙትን ራሳቸውን ቅመሙ ሁሉም ነገር አዘጋጅተው የሰሩትን የማን ሆነ የራሳቸው ሆነ ማለት ነው። ግን ባላሰቡት መንገድ እሷም ደግሞ ፍቅር ያዛት ማለት ነው። ስለዚህ ሀይሚ ምንም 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 ጥፋት የለባትም፣ ጀግና ናት እንደሆን ብሩኬ። ስለዚህ ቢያለቅስ ምን ቢል ምን ውስጥ ገባሁ እያለ ምን ውስጥ ያስገባሽን እያለ ምን እያለ ሳይሆንለት ሀይሚ ጀግናዋ ጥላው ነው የሄደች ማለት ነው። እና ውድ ቤተሰብ የዛሬ ቪዲዮ አይታችኋል። ትላንት ደግሞ ከትላንት ወዲያ የቡታጅራ ልጆች ሽማግሌዎቹ ካያችሁ ስጋ ቤቶቹ ሀይሚና ብሩኬ ታረቁ፣ ባለታክሲዎቹ ሀይሚና ብሩኬ ታረቁ፣ መንገድ ላይ ታክሲ ነበር ነገር እንዳለ ጉሊት ያሉት እንዳለ ሀይሚና ብሩኬ ታረቁ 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 እያሉ ነበር። ገባችሁ? እሱ ደግሞ ብሩኬ ደግሞ እንዲህ ያክል ሀይሚ ሰው ከወደዳትማ እኔ ምን ሆንኩ? ለምንድነው እቺ ቦዘኔ የመረጥኩ ብሎ እሱም ሳያስበው ነው መጥቶ ደግሞ ከጓደኛው ተመካክረው prank ነው ሲላት ምን ይመስላችኋል እንዴ? ማለት የቡታጅራ ልጆች ታውቃላችሁ፣ ሁሉም ወጥተው በየፊላቸው ምክንያት ደግሞ ሁላቸውም ቪዲዮ የሰሩ ነበር። ማለት ብሩክ የሰፈራቸው ልጅ ነው ማለት እሷም የሰፈራቸው ልጅ ናት። ምክንያቱም ብሩኬ ከዚህ በፊት በሚያውቁት ልክ ማለት ጥሩ ልጅ ነው፣ የሰው ስርዓት ያለው ልጅ ነው። ዛሬ ደግሞ ምክንያት ደግሞ ከእሱ የማይመጥነው ሰው እንዴት ይዞ ይመጣል ብለው ምክንያት ደግሞ ተናግረውት ነበር ሁላቸውም የወጡ ማለት ነው። እነዚህም አባቶች ደግሞ የምታዩዋቸው ወጥተው ብሩኬ እናንተ አሁን ጋቢ የለበሱትን ከዛሬ እኛ ሽምግልና ሶስተኛ ጊዜያችን ነው። ስለዚህ አሁንም ቢሆን ታረቁልን ብለው መልእክታቸው አስተላልፈው ነበር። ብሩኬ ያን የእነሱን ምክር ሰምተው ያን ትልቅ ሰው ናቸው። የእነሱን ምክር ሰምተው ነው ከዚያ ይሄ ደግሞ ወጥቶ ያኔ ዛሬ በሰራውን ቪዲዮ አይታችሁታል። Prank ነው ይቅርታ ምናምን ብለው ሶሲና እሷም ሶስታቸው ይቅርታ ነው እንዲጠይቋት የመጡ ነበር። ስለዚህ prank ነው አሏት። እሷም ደግሞ የእሷ መልስ እንደውም መምጣቴ ራሱ አመስግነኝ፣ እንደዚህ አይነት prank አለ ወይ ስታስበው ቢያንስ እንኳን prank ማለት እኔ እውነት ነው prank ሲታወቅ አሁን ምሳሌ እኛ እንደዚህ አይነት prank በአለም ራሱ ታይቶ አይታወቅም። ሀይሚን ብላለች መለሰችው ማለት ነው ራሷ ማሻላ ጎበዝ ናት። የአንዳንዱ መልስ በአግባቡ ነው ጥንቃቄ አድርጋ ነው የምትመልሰው። በጣም ነው የምትገርመኛለች ወላሂ ምንም በቃ አንድ ስህተት ሳይኖርበት የአንዳንዱ መልስ ነው የምትመልሰው። እና ደግሞ በአለም የሌለ prank እኛ እስከዛሬ ማለት ማንም ሰው prank ሲደራረግ በየትኛውም ሀገር ወይ 24 ሰዓት ነው ወይ ደግሞ ቢያንስ 1 ሰዓት 2 ሰዓት ወይ ወዲያው ነው በቃ ወዲያው ቪዲዮ ይሰራል። ወይ 1 ሰዓት ቪዲዮ ከሆነ እዛውን በቃ ምክንያት ደግሞ prank ነው ምናምን ብለው ነው የሚጀምሩት ማለት ነው። ይሄ ደግሞ ቀደም ልጅቷ ከዚህ በፊት አላስታወቃትም ምን አላላትም። እናንተ በጣም የምትወዱት ሰው ነገ የኔ ነው ያላችሁ ሰው መጥቶ prank ነው ያኔ እንደዚህ አይነት ሲያደርጋችሁ ምን ትላላችሁ? ዛሬ ተነስቶ ደግሞ prank ነው ምናምን ሲላችሁ ትቀበሉታላችሁ? አእምሯችሁ ይቀበለዋል? ስለዚህ ደግሞ እኔ ሀይሚ በጣም የገረመኝ ምንድነው? ለካ ቪዲዮ ከሰሩ በኋላ ማለት ፍጤ ከጎኗ ነበር ይሄድ ነበር ማለት ነው። ስለዚህ እዛ ጋር ትሪት ሲያረጋት ከጎኗ ስለሆነ እሷ ለሀይሚ ላይ ደግሞ ፍቅር ያዛት፣ እሷ ላይ ያለ ነገር ተቀይረዋል። እኔ እንጃ ነገን ምን እንደሚፈጠር እኔ አላቅም ማለት ነው። እንደዚህ አይነት አጋጥሟቸው ያውቃል? ማለት አኪድ ይኖራል ማለት እንደዚህ አይነት ያኔ ሰው ልጅ በመግባባት ነው አይደል የሚመጣ። ፍቅር ማለት በመግባባት ነው የሚመጣ። ሀይሚ ላይ ደግሞ የደረሰ ነገር እንዲህ ነው። እናቴ ተሰምቶ አይታወቅም ማለት ነው። የትም የትም ያልተነዳ ሀይሚ እውነት ጎበዝ ጀግና። በቃ እኔ አሳዘነችኝ፣ ከምሬ ነው አሳዘነችኝ። ለምን አስበው በማታውቀው ነገር እነሱ የሶስት ያቺ ደግሞ ዛሬ አለባበሷ ጥሩ ነው፣ ትንሽ ተስተካክላ መጣች። ሰው የተንኮል ሲነሳ የሚያደርገው ራሱ አያጣም ማለት ነው። እሷም ደግሞ የተንኮል ስለሆነ አለባበሷ ራሱ ቅጥ አልነበረውም። ግን ዛሬ ተስተካክላ መጣች። ግን ማለት እሷም የደገፈቻት ሀይሚ ነው። አያችሁ ምንም አየሽ እዛ ጋር እኮ ስህተት እንደ ማለት ያቺ ልጅ ብሩኬ ስለምትወደው ስለምታከብረው ነው ሚዲያ ላይ የተሰደበች ምን ያለች እስካሁን ድረስ የሰራች የነበረ ማለት ነው። ለምን እሷም ስለምትወደው ሊሆን ይችላል አይታወቅም፣ የሷ ስሜት ማለት ነው። ግን ሀይሚ ራሱ ዛሬ ይቅርታ ነው የጠየቀቻት። ደግሞ እሷ ራሱ ልክ በቃ ልክ ናት ነው ያለች። ማለት የሰራነው ስራ ልክ አይደለም። ስለዚህ ትረጋጋ ነው ያለችው። እስቲ ሀይሚ ተረጋግታ ነገ ከነገ ወዲያ ምን እንደምትመልስ እንጠብቃለን። እንደዚህ አይነት ከባድ ነው ማለት ነው። እኔ እንደዚህ አይነት prank ባለፈ ማነው የሰራ? ሩታና ዳኒ ቢያንስ 24፣ እነሱ 24 ሰዓት ነው ቢያንስ ጠዋት ጀምሮ እስከ 4 ሰዓት ነበረ። በዛ ሰዓት ሙሉ በዛ ሰዓት ሁሉ ማለት ነው። ቤተሰብ ያኔ ማነው አብረሽ ማለት ነው ምሳ ሳይበላ የተንከራተተ ከስዋ ነበረ የተከተለ ማለት ነው። እና ወይ prank ይላል፣ prank አፍንጫ ይመጣ። ግን የሀይሚ ደግሞ ፍጡም ዛሬ ምን ምን ተከሰተ? ምንድነው? ስለዚህ እሱን ግራ የገባው ደነገጠ። በጣም ያስደነገጠውን ሀይሚ ፍቅር ስለው ስትለው ደነገጠ ማለት ነው። ምንም የሚያስደነግጥ ነገር የለም። የሰራችው ስራ ነው። ስለዚህ የሰራችው ስራ ነው ማለት ነው። እሷ ምን ታርግ እንዴ? አስቡ እስቲ እሷ ብቻ መሞት አለባት እንዴ? ምን ይቀልዳሉ እንዴ? አስቡ እስቲ። እሷም ግን ደግሞ ሄዶ ደግሞ ከጎኗ ከሆነ ዛሬ ላታፈቅረው ነበር እንዴ? እና ሀይሚ ጎበዝ በርቺ። የቡታጅራ ልጆች ግማሻቸው ግን ሳይታረቁ አንዳንድ ሰው ቪዲዮ ሳያይ ምንም ሳያይ እንደሚሰራ ማለት ነው። ምንም ሳያይ ታርቀዋል ብለው እያወሩ ማለት ነው። ሀይሚና ብሩክ ጭራሽ ባሰባቸው እንጂ ምንም የታረቁ ነገር የለም። እንኳን በቃ ሰላም ቢፈጥሩ ራሱ ከእሱ ጋር ራሱ እንኳን ቪዲዮ መስራቱ አላህዋለም። መቼ ፍጡም ደግሞ በጓደኛው ባመጣው ወጥመድ ውስጥ ገብተዋል። ከየት ልውጣ ብሎ አንገቱ ደፍቶ እያየ ነው ግራ ገባው ፍጡሜ ማለት ነው። ስለዚህ ምክንያቱም እሱ የምሩ አልነበረም። ብሩኬ ደግሞ ምን አስቦ ከሀይሚ ምንድነው? ምን አይነት ሴት መስላው ነው? እንዴት ነው አብራችሁ ሰው የበላችሁ የጠጣችሁ ምን ያላችሁ እንዴት ነው ሰው የምትፈትኑታላችሁ? እንዴ ሀይሚ ደግሞ የሀይሚ የሚፈልገው ነገር ለማግኘት እኮ ምንም ምንም የሚያገኝ ነገር የለም። ከእሱ እኮ 24 ሰዓት ነው የምትውለው፣ አንድ ላይ ነው የምትውለው። ባህሪዋ ሁሉም ነገር ወይ እያወቀ ማለት ነው። ከእሷ ምን ይፈልጋል? ምንም ነገር የሚፈልግ ነገር እኮ የለም። ቢፈልግም የአንድ ቀን የሁለት ቀን ከዛኛው ጓደኛው ወዲያውም ፈትነዋት ቢሆን ይተወው ነበር። ግን ደግሞ እዚህ ጋር የሚፈትናት መቼም እንደኛ የውጭ ሴቶች ቢሆን የሩቅ ሩቅ ሰው ቢሆን ፈትኖ በእሷ ላይ የሚያገኛት ነገር ማግኘት ይችል ነበር። አሁን ደግሞ አስቡ እስቲ ከመሬት ተነስቶ አንድ ላይ ሰው የበላ የጠጣ ልፈትንህ ማለት ምን ማለት ነው? እኔ አልገባኝም። እንዴት ነው ማለት ሰው አንድ ላይ የበላችሁ አንድ ላይ አንድ ቤት ይኖሩ ነበር። ስለዚህ ከነቡቢ ምናምን ከነ ሀሰን ብሩኬ አንድ ላይ እንደሚኖሩ ነበር። ሀይሚም ትሄድ ነበር። ስለዚህ አንድ ላይ ሰው የኖረ እንዴት ነው? እኔ አስተሳሰባቸው እንዴት እንደሆን አላውቅም ማለት ነው። እሱም ደግሞ ምን አስቦ እንደሆነ አላውቅም፣ ግን prank አይመስለኝም። እሱ ደግሞ ያኔ ሽማግሌዎች ሲቆጡት ነው አውቆ ወጥቶ prank ነው ያለ ብሩኬ። እና ቤተሰብ እናንተስ ምን ተሰማችሁ በዛሬ ቪዲዮ? ሀይሚ ጀግና ብያለሁ። ብሩኬ ጥላው ሄደች፣ ብሩኬ ያስለቀሰችው፣ ፍጹሜም ደግሞ ደነገጠ። የዛሬ ቪዲዮ ነገር ደግሞ አይሆንም የራሴ ኑሮ ኑሩበት፣ ህይወት ይኑርበት፣ ከህይወቴ ውጪ ያልከኝ ወጥቼ ያለው ብለዋለች። ስለዚህ ህይወት ይቀጥላል አለ ሁሌ ማለት ነው። በችግርም ማናችንም የትኛውም ቦታ ውስጥ ብንሆን የትኛው የሀገር ብንሄድ ደግሞ አላህ ሱብሃነሁ ወተዓላ ወደ እሱ እስከሚወስደን ድረስ ህይወት ይቀጥላል፣ ህይወት ያልፋል። ማያልፍ ነገሮች የለም አለው። እና ውድ ቤተሰብ ዛሬ ቪዲዮ ይመስላል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ሰላም አለይኩም።